አንድ እድል ብቻ ስጪ እንገርሽ፣ የእውነት እኔ ካብሽ በላይ ደስተኛ አደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ ደስተኛ አደርግሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube channel የቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ውድ ኢትዮጵያውያን ኤርትራውያን በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባሮቹ like፣ share፣ comment እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን። ዳኒ እንግዲህ ዛሬ አንድ እድል ስጭኝ እያለ ሩታዬን ይገኛል ማለት ነው። አንድ እድል ስጭኝ እባክሽን፣ አንድ እድል ስጭኝ፣ አንድ እድል ብቻ፣ አንድ chance ብቻ ስጭኝ እያለ እንግዲህ ለሩታዬ ተንበርክኮ እየለመናት ነው ማለት ነው። ሩታ ግን ምን አስባ ነው ከነ ዳኒና ከጽጌ ጋር ሰተት ብላ የሄደችው? ምን መፍትሄ ያመጣለሁ ብላ ነው? በእርግጥ ጽጌ ዳኒ የለም ነው ቶሎ ብዬ ነው ማመጣት ብላ ዳኒን ለማግባባት እየሞከረች ነበረ። ያው እባክህ ከህይወታቸው ውጣላቸው፣ ህይወታቸውን ይኑሩ፣ እነሱ መስመር የጀመሩ ሰዎች ናቸው፣ ብዙ challenge አልፈው እዚህ የደረሱ ሰዎች ናቸው እና ህይወታቸውን ይኑሩበት፣ ከህይወታቸው ውጣላቸው፣ ከህይወታቸው እንውጣ፣ እኛም ህይወታችንን እንኖር፣ እነሱም ህይወታቸውን ይኑሩ እያለች ዳኒን ብዙ ነገር ስትለው ነበር የቆየችው ጽጌን። ስለዚህ ሩትን ያው ዳኒ እንደሌለ አድርጋ ነው ከቤት የጠራቻት። ስትመጣ ግን ዳኒን ስታይ አልገባም እንደማለትም ብላ ነበር። በመጨረሻም ገብታለች። አብረው ተፋጠው ነበር ማለት ነው። ስለዚህ ያው ዳኒ ደግሞ ከነሱ በቃ ከሩታ በፍጹም አልለይም አይነት ነገር ነው እያሳየ ያለው ማለት ነው። እንደውም አንድ እድል ስጭኝ፣ እኔ ደስተኛ አደርግሻለሁ፣ ከኔ ጋ ነው ደስታሽ ያለው እኔ ጋ ነው፣ እኔ ደስተኛ አደርግሻለሁ።